አንተ የምትታወቀው ያው በነጻ ሀሳብ ፕሮግራምህ ነው። እዛ ላይ በጣም በመሞገት ነው የምትታወቀው እና ያው በደንብ ተዘጋጅተህ በደንብ ስለዛ ጉዳይ መረጃ ኖሮህ ነው እንጂ በቀላሉ አትጠይቅም። እንደውም ይፈራል እኮ፣ በቃ ሊቀርብ ነው ገሌ ምናምን ተብሎ ገና ሳታቀርበው ሁሉ አንድ እንግዳ ቀድሞ ይነገራል እና በጣም የፈተነ፣ ምክንያቱም መረጃ ይዘህ ነው የምትቀርበው፣ ፈትኖ እንደዚህ አይደለም ምናምን ብሎ በጣም የሞገተ ካደረካቸው ቃለ መጠይቆች?
ስለ እውነት ለመናገር የሚፈትኑሽ ከእንትኑ በፊት ነው፣ ከዝግጅቱ በፊት ያሉ እንትኖች ውጣ ውረዶች በጣም ከባድ ናቸው። አንደኛ ትልልቅ ሰዎች ናቸው፣ ክብራቸው ሊጠበቅ ይገባል። ሁለተኛ የተለያየ የማይደረድሩት ምክንያት የለም አዎ፣ ላለመምጣት።
ላለመምጣት።
ግን ደግሞ ሲመጡ ያው እኔም በደንብ ስብዕናቸውን፣ ክብራቸውን፣ ደረጃቸውን፣ በነገራችን ላይ ለሚመጡት ሁሉ አሁንም በተደጋጋሚ የምምለው አክብረውን የሚመጡ እንግዶቻችን ቢያንስ የተሻለ ስራ ለመስራት ዝግጁ የሆኑ ስለሆኑ በጣም ነው ሊከበሩ የሚገባው። በዚህ አጋጣሚ ማመሰግናቸዋለሁ። ግን መፈተን ሳይሆን እዚህ እንደው ለቋንቋው ይቅርታ እንጂ እንትን አለ አንዳንዴ መጣመም፣ እዚህ ስትዩ እዛ ሰፈር የሚሄድ፣ በዚህ ስትዩ እዛ ሰፈር እየሄደ፣ ግን አድማጮች እዛም ሰፈር ከመሄድ ሰውየውን ያገኙታል ብዬ አስባለሁ፣ ይረዱታል። ማለት ጥያቄው ራሱ መልስ ይሆናል። አመልጣለሁ ብለሽ እዚህ ሰፈር ተጠይቀሽ እዛ ሰፈር ስትሄጂ ልክ ነው ብለሽ ራስሽ ላይ እንደመመስከር ነውና መጣመም አይነት ነገር በሚል ብንወስደው እንጂ ምክንያቱም በሚገባ ነው ተዘጋጅቼ የምመጣው። በነገራችን ላይ ከተዘጋጇቸው ነገሮች በሰዓት እጥረት በመሳሰሉት ወይም priority በመስጠት ነው እንጂ እንደዚህ የምናደርገው የተሟላውን ወይም ሁሉንም የተዘጋጀውበትን ነገር ጠይቄ ጨርሼ የማቀው ሰው የለም። 50 በመቶውን ነው እዚህ እንትን የምንለው እንጂ ሰፊ ዝግጅት ስለምናደርግና በእንደሱ ይወሰድ።
በጣም ጥሩ። ያው ፕሮግራማችን መዝናኛ ነው፣ ነጻ ሀሳብ ላይ አይደለም ያለው። ቅድም እንደውም እየተናገርኩ ነበር፣ ያው ይስቃል እያልኳቸው ነበር እና እስቲ ስሜነህ ምንድን ነው የሚያዝናናው? በዚህ አጋጣሚ እሱን አጫውተኝና በመጨረሻም የምጠይቅህ ነገር ይኖረኛል።
የሚያዝናን ሙዚቃ በጣም ወዳለሁ። ሙዚቃ ነው የምሰማው፣ መጽሐፍ አነባለሁ። ከዛ ውጪ እሁድ እሁድ ጠዋት፣ አሁን እንደውም ከአንቺ ልክ ተለይቼ ስሄድ እዚህኛው ኩርስፓኛ ላይ አልሳተፍም። እሁድ እሁድ የምንሰበሰብበት ቦታ አለ ከጓደኞቼ ጋር፣ ከእነሱ ጋር ቁጭ ብለን በቃ እንደዚህ ስጋ ምንድን ነው አሁን ያው ኮሮና ስለሆነ በተለያየ መልኩ ምላስ ሰንበሩም ሳይቀረን ዱለቱም ሳይቀረን እንደዚህ እየበላን በቃ እንጫወታለን። ግን በጣም ዝም ብሎ ነጻ ስሆን በጣም የሚገርምሽ ሙዚቃ ነው የምሰማው።
ሙዚቃ ነው የምትሰማው። ጥሩ። እስቲ ምን እንጠብቅ? አሁን ተሸልመሃል። ይሄ ለእኛም እንደ ድርጅት ኩራት ነው፣ እንደ ዋልታ proud አድርገናል በሆነው ነገር እና እስቲ ምን እንጠብቅ? Next ምንድን ነው የሚጠበቀው ከአንተ? ምንድን ነው የምታስበው ነገር?
አዎ፣ ጥሩ ነገር በነገራችን ላይ ከዚህ ሽልማት አንድ ደስ ያለኝ ነገር ወደዚህ ዘርፍ የሚመጡ ባለሀብቶች አቶ ቶማስ ገብረ መስቀል በጣም ሊመሰገኑ ይገባቸዋል። ቶሚካር እና የቶሚካር አጠቃላይ የስራ ባልደረቦች፣ ምክንያቱም ከዚህ በፊት ያው ታውቂያለሽ ብዙ ስራ ይሰራል ጋዜጠኛ። ለጋዜጠኛ በዚህ ደረጃ ክብር ሰጥቶ ኃላፊነት የሚሰጥ አካል አይተን አናቅም። በተለያየ መልኩ እንደዚህ አይነት የአምባሳደርነት ሹመት የሚሰጣቸው አካላት ወይ ሞዴሊስት ናቸው or አርቲስት ነው ምናምን አይሰጥ እያልኩ አይደለም፣ ግን ደግሞ ጋዜጠኛም ትልቅ ኃላፊነት አለበት። ሌሎችም ባለሀብቶች እንደዚህ አይናቸውን እንዲከፍቱ አሁን የኔ investigative journalism ነው፣ በመዝናኛ journalism ረገድ፣ በስፖርት journalism ረገድ፣ በሁሉም አይነት የ journalism ፍልስፍናዎች ላይ የተሻለ አስተዋጽኦ እያበረከቱ የሚገኙ ባልደረቦች አሉን። እነዚህንም ሌሎች ባለሀብቶች ማየት መቻል አለባቸው። እንደዚህ አይነት ሁኔታ ሲፈጠር እኛም በአግባቡ ስራችንን መስራት የምንችልበት እድል ይፈጠራል። ከዚህ በኋላ እንግዲህ እኔ ብዙ ኃላፊነት አለብኝ። ቅድም እንዳልኩሽ ከሙዚቃውም ከምናምኑም ቀናንሼ የአረንጓዴ ትራንስፖርትን ጉዳይ በፖሊሲ ረገድ፣ በቴክኒክ ረገድ፣ በ promotion በኩል የቶም ኢካር ውጤቶችን ተገቢውን ቦታ እንዲያገኙ፣ ተገቢውን የገበያ ስፍራ እንዲያገኙ፣ የፖሊሲ ድጋፍ እንዲያገኙ፣ ከዚያም ባሻገር ደግሞ በየክልሉ፣ በነገራችን ላይ ከዚህ ሽልማት በኋላ ብዙ ጥያቄዎች ቀርበዋል። ከዚህ ከአውቶሞቢል ባሻገር እኚህ ባለ ሁለት እግር፣ ባለ ሶስት እግር የተለያዩ የእርሻ መሳሪያዎችን ጭምር ፒካፖችን እንደዚህ ስለምናመርት እነዚህን የተሽከርካሪ ውጤቶች በተለይ ለክልል ከተሞች፣ ለዞን ከተሞች ሚናቸው በጣም የጎላ ነው። ከትናንትም ጀምሮ እንዲህ አይነት ጥያቄዎች ቀርበዋል። እንግዲህ የዋልታ ነጻ ሀሳብ ሙግቴን እየሰራው ጎን ለጎን ደግሞ ይሄን ስራ በጣም በሰፊው የምሰራና በጣም busy ነው የምሆነው። እንግዲህ ወጣ ወጣ ስል ደግሞ ለአንቺ ትቼልሽ እሄዳለሁ
መኪናዋን። ሰምታችኋል። እሺ፣ በነገራችን ላይ ካልተሳሳትኩኝ አሁን አስታወስኩ እያወራሁ እና የበጎ ሰው ሽልማት ላይ በተለይ እጩ ሆነህ ነበር አይደለ? ከእጩዎች ውስጥ በጋዜጠኝነት ዘርፍ በአንዱ፣ እሱም ደስ ይላል። በጣም ትልቅ ነገር ነው።
የዛሬ ዓመት የአዲስ አድማስም አጠቃላይ የአዲስ አድማስ አንባቢዎች 17 ውስጥ አለሁበት መሰለኝ፣ ከነ ከክቡር ጠቅላይ ሚኒስትሩ ዶክተር አብይ ጋር፣ ከነ አቶ ሙስጠፌ ኡመር መሀመድ ጋር፣ እንደዚህ ከአስቴር አወቀ ጋር አንዱ ነበርኩና እንዳልሽው ለዋልታ ኩራት ሆኛለሁ። ወደፊትም ይሄን እንትኔን ጠብቄ ለመጓዝ ያው ሌት ተቀን አነባለሁ። የማንበብ ውጤት ነው፣ አነባለሁ።
በጣም ደስ ይላል፣ ደስ ይላል። በጣም እኛንም የሚያነቃቃን ነውና በጣም አመሰግናለሁ ስለመጣህ፣ በርታልን። የበለጠ ደግሞ የዋልታን ስም በሄድክበት ሁሉ እንደምታስጠራ ተስፋ አደርጋለሁ። አመሰግናለሁ።
አመሰግናለሁ እኔም ባልደረቦቼ፣ thank you።
እሺ ተመልካቾቻችን፣ የእሁድ ቁርሳችን በደመቀ መልክ ጥቅም ለምትሉ ይኸውላችሁ ፈገግ ብሎ ያወራል።
ፈገግ ብያለሁ።
ለማንኛውም እንኳን ደስ አለ።
እንኳን አብሮ ደስ አለን።
እስቲ ማን የሸለመ፣ ምንድን ነው የሚለውን ነገር አጫውተኝ እስቲ።
እሺ፣ የሸለመኝ እንግዲህ የቶም ኤሌክትሪካል የሚባል ኩባንያ ነው። ስለዚህ የአረንጓዴ ትራንስፖርት አምባሳደር ሆኜ ነው የተሾምኩት። የአረንጓዴ ልማት ኢኮኖሚ ደግሞ ያው እንደምታውቂው በሀገራችን ላይ ትልቅ ትኩረት ተሰጥቶት በዓለም አቀፍ ደረጃ ጭምር ያው ክቡር ጠቅላይ ሚኒስትሩም ሰሞኑን የሚያደርጓቸው እንቅስቃሴዎች ይህንን ነው የሚያሳዩት። ስለዚህ ከፖሊሲ ከሌሎች ሌሎች አቅጣጫዎች አኳያ ትልቅ ስራ ይኖረኛልና አቶ ቶማስ ገብረ መስቀል የቶም ኤሌክትሪካል ባለቤት ናቸው ይህን ሹመት የሰጡኝ። የመኪናዬ ስምም ቶም ኢካር ትባላለች። ለመረጃ እንዲሆነኝ በዛው ላሻሽጥ ማስታወቂያ ልስራ። ወደ 850 ሺህ ብር ትገመታለች። 2020 ሞዴል አዲስ መኪና ነች። 30 kilowatt hour ነች። ምን ማለት ነው? በአንድ kilowatt hour፣ 1 kilowatt hour 35 ሳንቲም ነው ፍጆታው። ስለዚህ በአንድ ቻርጅ 255 ኪሎ ሜትር መጓዝ እችላለሁ። ስለዚህ በ30 kilowatt hour ሲባዛ 255 ኪሎ ሜትር ለመሄድ ወደ 9 ብር ነው ፍጆታዬ ማለት ነው። በባትሪ ደረጃም lithium ion የሚባል ባትሪ አለ የመጨረሻው ደረጃው እና ሁለት አይነት ነው ያሉት። ለእኔ እንግዲህ የተሸለምኩት መኪና lithium ion የሚባለው ባትሪ ነው። Life time ኡን ነው የሚያሳየው። ያለምንም መንገራገጭ እስከ 7 ዓመት ሳይበላሽ የሚቆይ ነው። እንደዚህ እንደዚህ ነው እንግዲህ መኪና።
በጣም ነው ያጠናሃት። በዚህ አጭር ጊዜ ሸምድዳሃታል። ለነጻ ሀሳብ የሚሆን ጥያቄ ሁሉ ማዘጋጀት ነው የሚመስለው አንተ እና በጣም ደስ ይላል። ታስረዳኛለህ?
በሚገባ እሰጣለሁ። በነገራችን ላይ የእናንተም ጥረት ነው፣ የኔ ብቻ አይደለም። የዋልታ management አካላት፣ የዋልታ editorial፣ እንደዚሁም የቅርብ አለቆቼ የእናንተም ድጋፍ፣ የእናንተም ማበረታታት፣ እናንተን የሚያገኙ የኔ ተመልካቾች የሚሰጧችሁን አስተያየቶች ለእኔ በመስጠት፣ በማገዝ፣ በመደገፍ የሁላችንም ነች። አንዳንድ ጊዜ እንግዲህ ያው ሽመልስም ስምሪታችን ያው ታውቂዋለሽ፣ ሶኬት እያዘጋጀልኝ ነበረ ቻርጅ የማረግበት። መኪና ሲያጣ ተባበረን እገሌን አምጣ ማለቱ አይቀርም። ያው ይደርስሻል አንድ ቀን።
በጣም አሪፍ እንግዲህ።